ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው።
አስተዋይና አርቆ አሳቢ ስትሆኑ የምትናገሩትን ነገር ለይታችሁ ታውቃላችሁ። የትንሽ ትልቅ ማለት ሩታ ናት ለእኔ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ እውነተኛውንና ትክክለኛውን ምላሽ ከሩታ ይዤላችሁ መጥቻለሁ ማለት ነው። ሩታ ለእህቷ ይመጥናታል ያለችውን ምላሽ ሰጥታለች ማለት ነው። እውነት በፊትም መወዳት ነበረ፣ በፊትም በጣም አደንቃት ነበረ። ጥንካሬዋ በቃ ሌለ ሁሉ ነገሯ እኔ ይማርከኝ ነበረ ሩታ ማለት ነው። አሁን ደግሞ more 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 ነው፣ በቃ more ነው የወደድኳትኝ ከምላችሁ ተቃል በላይ ማለት ነው። ማካበድ አይሆንብኝና እና ይሄንን ስል ደግሞ አካበሽ ቃልዬ ምናምን ትሉ ይሆናል። ማካበድ አይደለም፣ ሰው ልጅ የተሰማውን ስሜት ነው የሚገልጠው ማለት ነው። ትንሽ እህት ከታላቋ በልጣ ስትገኝ አንዳንድ ጊዜም ያሳፍራል፣ አንዳንድ ጊዜም ደግሞ የሆነ መገኘት ባለችበት ቦታ ስትገኝ ደስ ይላል። እና በተፈጠረው ነገር ባጭሩ በእኔ ህይወት አይመለከትሽም ነው ያለቻት ሩታ ማለት ነው ለእህትየዋ። እርግጥ ነው ይቺ ልጅ ትንሽ አይደለችም፣ 18 ዓመት ይሞላታል። አንድ ሰው 18 ዓመት ከሞላው አይደለም እህቴ ቤተሰብ ራሱ አይመለከተውም። ይሄን ስላችሁ ደግሞ ቤተሰብን እንናቅ፣ የቤተሰብን መብት እንጣስ እያልኩ አይደለም። ቤተሰብ በተከበረበት መልኩ አሌለ ቤተሰቦቻችን አክብረን በዛ መሰረት ማለት ነው። እዚህ ጋር ደግሞ ቤተሰቧን ሩታ አላከበረችም እያልኩ አይደለም። ከሚገባው በላይ ስርዓት ያላት ናት። አነጋገሯ ብቻ ማለት ነው አይደለም ለቤተሰቦቿ ለሁሉም ሰው ክብር ያላት ልጅ ናት። ግን ይችን ልጅ በህዝብ ፊት ለማስጠላትና በቃ ሌለ ህዝብ እንዲጠላት ከስራዋ ለማፈናቀል እየተደረገ ያለ ሴራ ነው። እኛም ነቅተናል። ያው እሷም ከአንደበቷ ተናግራለች። እኛ እኮ ብዙ ጊዜ ደጋግመን ተናግረናል። ስለምትቀናብሽ ነው እንደዚህ የምትሆነው ምናምን እያለን ብለን ተናግረናል። እና እኛ የተናገርነው ነገር ደግሞ በሩታስ ደግማ ስትናገረው እንዴት ደስ እንደሚል በስማም። እና ስለምትቀኒብኝ መሰለኝ አሁን አሁን እየጠረጠርኩ ነው ምናምን ነገር እኛም ተናግረናል። ስለምትቀን እንዲህ እኮ የታወቀ ነው። ድብና አርጋ ነው የምትቀነው። ግን እህቴ የሆነ ቦታ ስትደርስ የእህቴ መለወጥ ያስደስተኛል እንጂ እኔ በእህቴ አልቀናም። ይቅርታ አድርጉልኝና እንደ አንድ ሰው ሌላው ነገር ደግሞ ሩታዬ ምን አለች? ብዙ ነገር ተደርጎብናል እኛን በሰው ዘንዶች ለማስጠላት ምናምን ነገር አለች። እኛም ጠርጥረናል። እንግዲህ አሌለ እኛ የሆነ ከባድ እይታ በሰው ዘንዶች ሲኖረን ይሄ ፈተና ያለ ነው፣ የታወቀ ነው። ነገር ግን ምን መሰላችሁ እዚህ ጋር ቤተሰብ የታዘብኩት ነገር ማለት ነው፣ ሰው የሰው መለወጥ እንትን ያስቀናል እንዲህ ያስደስታል እንጂ ኧረ ጥሩ አይደለም። እናንተ ቀልጣችሁ ለሰው የምትኖሩ ይሄ መልእክት ለእኛ ነው ያስተላለፈችው ማለት ነው። ሩታዬ እኛም ልዩ ክብር አለን ለአንቺ ማለት ነው። ላከበረን ልዩ ክብር አለን። እኛ ልዩ ፍቅርን ነው የምንሰጠው። አዎ በብዙሃኖቹ ዘንድ እንሰደባለን፣ ብዙ ነገር እንባላለን። እኛ ግን ስድብ አይሞቀን አይበርደን፣ ምንም አይመስለንም። ህይወታችንን መኖር እስካለብን ድረስ እንኖራለን ማለት የሰው ስድብ እኛ አይጥለንም፣ በጣም ያጠነክረናል። ልክ ያንቺን ውድቀት እህትሽ እንደምትመኘው እንደሚያጠነክርሽ ማለት ነው። ትምህርቴን ተምሬ አኮራችኋለሁ ከሚባለው በላይ ያው ብዙ ነገር ተምራል። ትምህርቷን በስነ ስርዓት አትማርም ምናምን በቃ ብዙ ነገር ነው የደረሰባት ይችል ማለት ነው። ግን ዛሬ በቃ ትክክለኛ የሆነ መልስ ነው የሰጠችው። ተምሬ አኮራችኋለሁኝ በቃ ከቃል በላይ በቃ ሌለ ልብን የሚያሞቅ መልስ ነው የሰጠችው። እና እህትየዋ ግን ይሄ ስትሰማ ምን እንደምትል እኔ ለራሴ በቃ አሰብኩኝ ማለት ነው። አሰብኩኝ። ዛሬ እህትየዋ ስታደርገው የነበረው ንግግር ቤተሰብ ምንድን ነው? አንቺ ምንም የምታውቂው ነገር የለም፣ እኔ ነኝ ለአንቺ ማውቅልሽ ያክል አሌለ። ግን እሷ ከምንም በላይ ንግግሯ፣ ስነ ስርዓቷ ሰውን ሳትሳደብ ይሆናል የለ በቃ የጨዋ ሰው ንግግር ነው ያደረገችው። እሷ ግን ዛሬ መታ እንደ ጉር ነው የተረገጥ ነው። የዛሬውማ ይለያል። ግን ችግር የለውም፣ ያው እኛ ምንም አንልም። እኛ ስድብ ምንም ምንም አይመስለንም። የእናት ምትክ ሆነሽ አላሳየሽኝም። ታላቅ እህት እኮ የእናት ምትክ ናት። ልክ እኮ ናት ይች ልጅ፣ ታላቅ እህት፣ አዎ የእናት ምትክ እኮ ናት። አለ የለ እንደውም እኔን ሊያጠቃ የመጣ ሰው፣ እንደውም የኔን ውድቀት ለሚመኙ ሰዎች እንደውም አንቺ ነበርሽ ሰፊ ቀድመሽ ለእኔ መልስ ዘብ መቆም ያለብሽ። አንቺ ግን ያንን አላደረግሽልኝም። የኔን ውድቀት ነው የተመኝሽው። በቃ ውይ እስማም ያላለችው ነገር የለም እህትየዋ ማለት ነው። እና በቃ መልስ የሆነ ትክክለኛ መልስ ነው የመለሰችው ማለት ነው። ሩታ እዚህ ጋር ምንም ስህተት የለውም። በቃ እንቅጭ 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 ነው የመለሰችው። እና ቤተሰብ እባካችሁ ለእህትየዋ ለታላቅየዋ ሳንሳደብ የሆነ መልስ እንመልስ። ስድብ እኛ አፋችን ሲከፈት ጭንቅላታችን ነው የሚታየው። ስለዚህ ሳንሳደብ መልስ መስጠት ያለብን ቦታ ላይ እንስጥ። መሳደብ ራስን ማቅለል ነው። ሌላ የምናተርፈው ነገር የለም።